በአፋር ክልል ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ ተከስቷል። ይህንን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ርብርብ እየተደረገ መሆኑን በአፋር ክልል የገቢረሱ ዞን ዋና አስተዳዳሪ አብዱ አሊ ተናግረዋል። በዚሁ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነውም ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራው ፍንዳታ ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበርም ብለዋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖታዊ ስርዓት ውጪ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ መግለጫ ሰጥቷል። በአክሱም ከተማ በሚገኘው አንድ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ 160 የያዝነው ዓመት የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎች ችግሩ እንዲፈታ ካለፈው ጥቅምት 2017 ዓ.ም ጀምሮ የተለያዩ ጥረቶች እንዳደረገም ምክር ቤቱ ጠቅሷል። ትምህርት ቤቱ በያዝነው ሳምንት የትግራይ ትምህርት ቢሮ አዲስ ሕግና ደንብ ባልወጣበት ተማሪዎቹ ሂጃብ ለብሰው ትምህርታቸውን እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የሰጠውን መግለጫ ባለመቀበል ተማሪዎቹን በማስፈራራትና በማሰር ከእውቀት ገበታ ውጪ እንዲሆኑ ማድረጉን ምክር ቤቱ በመግለጫው አስታውቋል። ምክር ቤቱም ባወጣው የ11 ነጥብ የአቋም መግለጫዎች እንደዚህ ብሏል። አንደኛ፣ የሂጃብ ክልከላው በሕገ መንግስት የተቀመጡ የጋራና የግል መብቶች የሚጻረር፣ በትምህርት ሚኒስቴርና በክልሉ መከበር ያለባቸውን ደንቦችንም የጣሰ ነው። ሁለተኛ፣ የትምህርት ቤቶች ሕግ በሕገ መንግስቱ የተቀመጡ መብቶች የሚጻረር መሆን የለበትም። በትምህርት ሚኒስቴር ደንብ ቁጥር 6 ንዑስ ቁጥር 3 ሂጃብ መልበስ እንደሚፈቅድ በግልጽ ተደንግጓል። ስለሆነም ጥያቄያችን በዚሁ ደንብ በአስቸኳይ እንዲመለስም እንጠይቃለን። ሶስት፣ ትግራይ አሁን ባለችበት ፖለቲካዊ ቀውስ በሃይማኖት ምክንያት ሌላ ቀውስ መጨመር ተገቢ ስላልሆነ ጥያቄያችን በአስቸኳይ ይመለስልን። አራተኛ፣ በጦርነቱ ምክንያት ከእውቀት ማዕድ ርቀው የነበሩ የትምህርት ዕድል እንዲያገኙ እንዲበረታቱ የሚገባቸው ሙስሊም ሴቶችን ማበረታታት ሲገባ ሂጃብ በመልበሳቸው ብቻ ከትምህርት ገበታ መከልከል ፍጹም ኢ ህጋዊና ኢፍትሐዊ ተግባር በመሆኑ በአስቸኳይ እንዲፈታ እንጠይቃለን። አምስት፣ ጉዳዩ በማንኛውም መልኩ ለፖለቲካ ፍጆታ መጠቀሚያ ማዋል ስለማይገባ ጉዳዩ እንዳይፈታ የሚያወሳስቡ ግለሰቦች ወይም አካላት መንግስት ተጠያቂ እንዲያደርጋቸውም ጥሪ እናቀርባለን። ስድስት፣ ይህ ህገ መንግስታዊ ተግባር የሌሎች እምነት ተከታዮች እና የማህበራዊ የትስስር ገጽ ተጠቃሚዎች እንዲያወግዙትም ጥሪ እናቀርባለን። ሰባት፣ ከትምህርት ገበታ የተስተጓጎሉት ተማሪዎች የትምህርት ሚኒስቴር ያወጣው ሁሉም ትምህርት ቤቶች መፈጸም የሚገባቸው የአለባበስ ሁኔታ የሚመለከት ህግና ደንብ ያልጣሱ ስለሆነ ትምህርታቸውን እንዲቀጥሉ እንዲደረግ በአጽንኦት እንጠይቃለን። ስምንት፣ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው እንዳይማሩ እየተደረገ ያለው ተግባር ሰብአዊ መብቶች ክልከላ፣ አገራዊና ዓለም አቀፋዊ ህጎች የሚጻረር በመሆኑ በጥብቅ እንኮንነዋለን። ዘጠኝ፣ ከትምህርት ሚኒስቴር መመሪያና ደንብ ባፈነገጠ መልኩ በግል ፍላጎት ብቻ በመመራት በአክሱም ከተማ ሴት ሙስሊም ተማሪዎች ላይ ህገወጥ ተግባር የፈጸሙት ግለሰቦችና አካላት በህግ እንዲጠየቁም ጥሪ እናቀርባለን። 10፣ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸውን ለብሶ እንዳይማሩ የተደረገው ህገ ወጥ ተግባር እንዲወገዝ ድጋፍ የቸራችሁ ሁሉ ኢትዮጵያውያን ምክር ቤቱ ምስጋና አቅርበዋል። 11፣ ፍትሐዊ ጥያቄያችን በ3 ቀናት ውስጥ ካልተፈታ የክልላችን የእስልምና ጉዳዮች ምክር ቤት ከህዝበ ሙስሊሙ ጋር በመመካከር በቀጣይ የምንወስዳቸው ሰላማዊ ትግል እርምጃዎች ለህዝባችን የምናሳውቅ ይሆናል። በኮዬ ፈጬ ክፍለ ከተማ የጋራ መኖሪያ ቤት የደረሳቸው ነዋሪዎች መሰረተ ልማት በበቂ ሁኔታ ባለመሟላቱ ለከፋ ችግር ተጋልጠናል አሉ። በሸገር ከተማ አስተዳደር በኮዬ ፈጬ ክፍለ ከተማ የጋራ መኖሪያ ቤት የደረሳቸው ነዋሪዎች መሰረተ ልማት በበቂ ሁኔታ ባለመሟላቱ ለከፋ ችግር እንደተጋለጡ ለአህዱ አስታውቋል። የውሃና የማብራት አገልግሎትም በበቂ ሁኔታ አልተሟላለንም የሚሉት ነዋሪዎቹ ተመጣጣኝ ባልሆነ ዋጋ በችርቻሮ የሚሸጠውን ውሃ ለመጠጥ የማይሆንና ለቆዳ በሽታም የሚዳርገን እየተጠቀምን ነው ብለዋል። የማብራት አቅርቦትን በተመለከተም 35 አባወራ ለሚገኝበት አንድ ህንፃ በአንድ ቆጣሪ ብቻ አገልግሎት እየተሰጠ እንደሆነና ይህም የኃይል ማነስ እንዳስከተለም ነግረውናል። ያለው ኃይል ለአምፖል ብቻ የሚያገለግል በመሆኑ ምግብ ለማብሰል ከሰልና እንጨት ለመጠቀምም ተገደናል ብለዋል። ከአዲስ አበባ ከተለያዩ አካባቢዎች በልማት ተነስቶ ኮዬ ፈጬ ጋራ መኖሪያ ቤት እንደተሰጣቸውና ከቀደመ አካባቢያቸው ሲነሱ በቂ የመሰረተ ልማት እንደሚሟላቸውን ተገልጾ ቃል የተገባላቸው ሳይተገበር ላለፉት 2 ዓመታት ችግር ላይ እንደሚገኙም ቅሬታቸውን አሰምተዋል። መፍትሄ ፍለጋ ያመለከቱባቸው የመንግስት ቢሮዎች መፍትሄ እንዳልሰጧቸውና የጋራ መኖሪያ ቤቶች ኮሚቴም በእያንዳንዱ ነዋሪ ገንዘብ ቢሰበስብም ገንዘቡ የገባበት እንደማይታወቅም አብራርተዋል። በኬንያ ትንሽ መንደር ከሰሞኑ ከሰማይ ላይ የወረደው ግዙፍ ነገር ነዋሪዎችን አስደንግጧል ተባለም። በማኩኒ ካውንቲ ሙኩኩ በተባለች መንደር የወደቀው ክብ ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለውም ተገልጿል። በመንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩንም የኬንያው ቴሌቪዥን ጣቢያ ኤንቲቪ ዘግቧል። ጆሴፍ ሙቱዋ የተባሉት የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምፅ ሰማው፣ ግን ምንም ጭስ አላየውም። የመኪና አደጋ የደረሰም መሰለኝ። ወደ መንገድ ዳር ወጥቼ ብመለከትም የተጋጨ ነገር የለምም ብለዋል። ሙትዋ በሁኔታው ተደናግጠው አካባቢያቸውን መቃኘት ሲቀጥሉ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውንና ዛፎችን ገነዳድሶ ካረፈ በኋላ እሳቱ መጥፋቱንም ያወሳሉ። ቁሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጠር ነበር። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆን በሚል እንቅልፍ አጥተናል ሲሉም ተናግረዋል። የኬንያ የስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናት የወደቀው ነገር ምንነት ለማጥናት የሞከሩ ሲሆን ወደ ህዋ የመጠቀው ሮኬት ቁርጥራጭ ሊሆን እንደሚችልም ገምተዋል። በሙኩኩ መንደር የወደቀው የቀለበት ቅርጽ ያለው ቁስ ከሮኬት ከተነጠለ በኋላ የሚፈረካከስ እንደሆነ የተገለጸ ሲሆን የየትኛው ሀገር ወይም ኩባንያ ንብረት እንደሆነም የማጣራት ስራው ተጀምሯል። እንደዚህ አይነት ቁሶች በኬንያ የወደቀው ቀለበት ወደ ምህዋር ሲመለሱ ራሳቸውን እንዳያቃጥሉ አሊያም ወደ ውቅያኖስ እንዳይገቡ ተደርገው የሚሰሩ ናቸው ብለዋል የኬንያ ስፔስ ኤጀንሲ። ባለፉት 6 አስርት ዓመታት የሀገራት የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ማድረጉንም ኒውዮርክ ታይምስ አሳስቧል። በስካር መንፈስ ውስጥ እያለ አዲስ ዓመትን እንዲያከብሩ 13 እስረኞችን ፈቶ የለቀቀው የዛምቢያ ፖሊስ ታሰረ። መርማሪ ኢንስፔክተር ቲተስ ፊሪ የተባለው ፖሊስ በቁጥጥር ስር የሚገኙ ተጠርጣሪዎችን በዋና ከተማዋ ሉሳካ ከሚገኘው ሊዮናርድ ቼሎ ፖሊስ ጣቢያ ነው ፈቶ የለቀቃቸው። ለረጅም ሰዓታት በጠጣው መጠጥ በአልኮል ተጽዕኖ ውስጥ የነበረው ኢንስፔክተሩ ድርጊቱን ከፈጸመ በኋላ ከሕግ ለማምለጥ ጥረትም አድርገዋል። ባልጠበቁት ሁኔታ ከእስር ቤት እንዲወጡ የተፈቀደላቸው ታሳሪዎች በዝርፊያ፣ ስርቆትና አካላዊ ጥቃት በማድረስ ተጠርጥሮ በቁጥጥር ስር የሚገኙም ነበሩ ተብሏል። በአሁኑ ወቅት ሉሳካ የሚገኘው የሊዮናርድ ቼሊ ፖሊስ ጣቢያ ፖሊስ አባላት ያመለጡትን ተጠርጣሪዎች በቁጥጥር ስር ለማዋል በአደን ላይ እንደሚገኙም ተገልጿል። በስካር መንፈስ ውስጥ ሆኖ ያልተጠበቀውን ድርጊት የፈጸመው መርማሪ ኢንስፔክተር ወዲያው ከአካባቢው ለመሸሽ ቢሞክርም በፖሊስ ቁጥጥር ስር ውሏል። ኢንስፔክተሩ ድርጊቱን ለምን እንደፈጸመ እስካሁን ቃል አልሰጠም። ፖሊስ በበኩሉ ከእስረኞቹ መለቀቅ ጀርባ የስካር ስህተት ወይም ድብቅ ዓላማ ያለው የተቀነባበረ ድርጊት የሚለውን ለማጣራት በምርመራ ላይ ይገኛሉ ሲል ቢቢሲ ዘግቧል።